ከቴምር ሪል ስቴት ፒያሳ ላይ በድጋሚ ለሽያጭ የቀረቡ የንግድ ሱቆችና የመኖሪያ አፓርትመንቶች ከምኒልክ አደባባይ ወደ ሀገር ፍቅር ቲያትር በሚወስደው መንገድ 4000 ካሬ ላይ ያረፈ ባለ አምስት ወለል ዘመናዊ የገበያ ማዕከል ለእናንተ ቀርቧል። የንግድ ቀጠና በሆነው ፒያሳ ላይ የንግድ ሱቅ ባለቤት መሆን ብልህነት ነው። በተመሳሳይ በ25% ቅናሽ ሊሴ ገብረ ማርያም ትምህርት ቤት አካባቢ ሁለተኛና የመኖሪያ ቤቶችን ብቻ የያዘ ዘመናዊ ህንጻችን ላይ ከስቱዲዮ እስከ ባለሶስት መኝታ በተለያየ ካሬ አማራጭ በሽያጭ ላይ እንገኛለን። ያስተውሉ። በኢትዮጵያ ብር ተዋውለው ግንባታውን መሰረት ያደረገ የረጅም ጊዜ የአከፋፈል መንገድ አመቻችተናል። ከሰባት በላይ የመኖሪያ አፓርትመንትና የንግድ ሞል በታማኝነትና በጥራት ያስረከበ ቴምር ሪል ስቴት ፒያሳ ላይ በድጋሚ ቅርስ ያፍሩ ይሎታል።
የስምህ የመጀመሪያዋ ፊደል ፊደል ብቻ ሳትሆን ዕጣ ፈንታህን፣ ዓላማህን፣ ድክመትህን፣ ጥንካሬን የምትገልጽ ከባህሪ ከዕጣ ፈንታ ጋር ተያያዥነት ያላት መፍቻ ኮድ ናት። ባለፈው ቪዲዮ ላይ የስማቸው መጀመሪያ ፊደል ከ A እስከ M የሚጀምር ሰዎች ያላቸውን አስገራሚ ባህሪ፣ ጠንካራና ደካማ ጎን ማቅረቤ ይታወሳል። ብዙ ሰዎች የጻፉትን comment ሳነብ ከእነሱ ባህሪ ጋር ተመሳሳይ እንደሆነና እንደተገረሙበት ገልጸውልኛል። በዛሬው ቪዲዮ ስማቸው በ M፣ R፣ S፣ T፣ Y እና Z የሚጀምር ሰዎች ያላቸውን አስገራሚ ባህሪ፣ ጠንካራና ደካማ ጎን አቀርባለሁ። ተከታተሉ። ስማቸው በ S alphabet የሚጀምር ሰዎች ነፃ፣ ጠንካራ፣ ማኅበራዊ ሕይወት ላይ የሚሳተፉ፣ የሰውን ፍላጎት ቀድሞ የሚረዱ፣ በሰው ሕይወት የማይገቡ፣ ራሳቸውን የሚሆኑ፣ ሰዎችን መምሰል የማይወዱ፣ ሌሎችን የሚረዱ፣ በስራቸው ጎልቶ የሚታዩ፣ ቶሎ የማይበሳጩ፣ የመሪነት ተሰጥኦ ያላቸው፣ ወደ አሰቡት ስኬት ለመድረስ የሚጥሩ፣ ማኅበራዊ ኃላፊነት የሚሰማቸው፣ በጎ አድራጎት ድርጅቶችን የሚረዱ፣ ያለ ምክንያት ገንዘብ የማያወጡ፣ ትክክለኛ ፍርድ የሚፈርዱ፣ ሰው የዘራውን ያጭዳል የሚሉ፣ መውጫቸውን ሳያውቁ አንድ ነገር የማይጀምሩ፣ ምርጥ ዕቅድ የማቀድና ያቀዱትን የመምራትና የማስፈጸም ችሎታ ያላቸው ናቸው። የእነዚህ ሰዎች ችግር በሌሎች መገዛትን፣ ቁጥጥርን አይፈልጉም። እኔም ካንተ በላይ አውቃለሁ፣ አእምሮ አለኝ፣ ይገባኛል በማለት ትዕዛዝ ለመቀበል የሚቸገሩ፣ ሌሎችን ግን መቆጣጠር የሚፈልጉ፣ የራሳቸውን ሕግና ስርዓት አውጥተው ሌሎች ያንን ሕግ ተከትለው እንዲሄዱ የሚያደርጉ፣ እረፍተ ቢስ፣ ስሜታቸው ተለዋዋጭ፣ አንድ ቦታ ተቀምጠው ስራ ለመስራት የሚቸገሩ ናቸው። አንዳንዴ ሰዎች የማያከብሯቸው መስሎ ከተሰማቸው፣ ክብር ካልሰጧቸው፣ እነሱም ለእነዚያ ሰዎች ምላሽ የማይሰጡ ይሆናሉ። የተሰማቸውን ቀጥታ ይናገራሉ። በዚህም ሰዎችን ሊያስቀይሙ ይችላሉ። አንድ ነገር እንደፈለጉት ባይሆንስ፣ እንዳሰብኩት ባይመጣስ ብለው ስለሚጨነቁ ያን ነገር ለማስፈጸም ቁጥጥር ያበዛሉ። በዚህም ትዕግስት የለሽ ስለሚሆኑ በኋላ የሚጸጽታቸውን ነገር ያደርጋሉ። የትዳር አጋራቸው ላይ ወይ ፍቅረኛቸው ላይ ቁጥጥር ያበዛሉ። ትንሽ ራስ ወዳድነት አለባቸው። ሁሉን አውቃለሁ ይላሉ። ነገሮች እነሱ ባሰቡት መንገድ ካልተጓዘ ድንገት ወዲያው ሳይታገሱ ወደ ሌላ የሚሄዱ፣ ይሄ ስራ ለእኔ አይሆንም በማለት ሐሳባቸውን ቀይረው ሌላ የሚጀምሩ ናቸው። ከራሳቸው ይልቅ የሌሎችን ችግር በመፍታት ይጠመዳሉ። ለእነዚህ ሰዎች የምሰጠው ምክር ራሳቸውን ለሌሎች ደስታ ሲሉ መስዋዕት እንዳያደርጉ ነው። በኋላ መጠቀሚያና መረማመጃ ያደርጓቸዋል። ስማቸው በ T alphabet የሚጀምር ሰዎች እውነተኛና ታማኝ፣ ሕይወትን ሰፋ አድርገው የሚያዩ፣ ብዙ ጊዜ ሕይወት ውስጥ የተሳሳተ አቅጣጫ ሄደው የሚመለሱ፣ ብዙ የሕይወት ሸክም የሚፈራረቅባቸው፣ በዚህም ሕይወት ከባድ ናት፣ ሸክም ናት ብለው የሚያስቡ ናቸው። እነዚህ ሰዎች ሕይወትን ለማሸነፍ ብዙ ትምህርት፣ እውቀትና ጥበብ ሊኖራቸው ይገባል። በ T ስማቸው የሚጀምር ሰዎች ለሁሉም ነገሮች መንፈሳዊ መልስ የሚፈልጉ ናቸው። ሕይወት ውስጥ ለምን ይሄ ይሆናል፣ ሕይወት ለምን እንደዚህ ሆነ የሚሉ አይነት ብዙ ጥያቄዎች አእምሯቸው ውስጥ ይመላለሳል። T ዎች ጉዞ ይወዳሉ። እግራቸው ላይ ጎማ የተገጠመ ይመስል መራመድና መጓዝ ይወዳሉ። ትንሽ ጊዜ ቆይተው የሆነ ቦታ መሄድ ይፈልጋሉ። ደግና ተባባሪ የሚባሉ ናቸው። ነገሮችን የሚረዱበትና የመግለጽ ችሎታቸውና energy ያቸው ከፍተኛ ነው። ተባብሮ መስራት፣ ሰዎችን የማማከርና ነገሮችን ተረጋግተው በጥሩ ሁኔታ የማስረዳት ችሎታ አላቸው። ለተጎዱ ሰዎች ፍቅርና ሰላምን ሰብከው ማጽናናትና ማከም ይችላሉ። ከፍ ያለ ደረጃ ደርሰው ስማቸውን ማስጠራት ይፈልጋሉ። በዚህም ነገሮችን አቻችለው መሄድና ከፍታው ላይ ለመድረስ ይጠቀሙበታል።
የእነዚህ ሰዎች ችግር ትዕግስት የለሽ፣ ቶሎ የሚናደዱ ናቸው። በአንዴ ብው የሚሉ ሰዎች ናቸው። ወዲያው ግን ይቀዘቅዛሉ። በተለይ ጥፋቱ የሌላ ሰው ከሆነ ወዲያው ይመለሳሉ። የራሳቸው ስህተት አያናድዳቸውም። የሌላ ሰው ስህተት ከሆነ ያን ሰው አስሬ ደጋግሞ ነው የሚወቅሱት። ትንሽ ነገር ስሜታቸውን ይነካዋል። ባህሪያቸው ይቀያየራል። ዛሬ ጥሩ ከሆኑ ነገ መጥፎ ሊሆኑ ይችላሉ። ጨቅጫቃ ወይም ነዝናዛ የሚባሉ አይነት ባህሪ ያለባቸው፣ ያለ በቂ ምክንያት ሰዎችን ሊጨቀጭቁ ይችላሉ። ሰዎች ላይ የሆነ ነገር ካዩ ነክሰው የሚይዙ የማይለቁ ናቸው። ብዙ ጊዜ በራስ መተማመን፣ ብርታት፣ ጥንካሬያቸውን ስለሚያጡ ውስጣቸው ይረበሻል። በዚህም ራሳቸውን የሚጨነቁ ሚስጥራዊና ራሳቸውን የማይገልጹ ይሆናሉ። ጠብ፣ ግጭት ስለሚፈሩ በዘዴ መሸሽ ይችሉበታል። ስማቸው በ Y alphabet የሚጀምር ሰዎች። እነዚህ ሰዎች በጣም መንፈሳዊ የሚባሉ፣ ስድስተኛ ስሜት ያላቸው፣ ህልም የማለም፣ የወደፊቱን የማወቅ ተሰጥኦ ከተፈጣሪ የተሰጣቸው የሚባሉ አይነት ሰዎች ናቸው። ብዙ ሰው የማይጠይቀውን ጥያቄ ለምን ተፈጠርኩ፣ ወዴት ነው የሚሄደው የሚሉ የህይወትን ትርጉም የሚፈልጉ ጥያቄዎችን የሚጠይቁ ተፈላሳፊ ናቸው። ነገሮችን ሲገነዘቡና ሲያስቡ በጣም ፈጣን ናቸው። በቀላሉ የሚበሳጩ አይደሉም። የመሪነት ተፈጥሮና ችሎታ አላቸው። ሁሌም ወደፊት የማደግና የመሻሻል ፍላጎት አላቸው። አንድን ነገር የማሳካት፣ የመፈጸም ከፍተኛ ውስጣዊ መሻትና መነሳሳት እና ብርታቱም አላቸው። በመካከለኛ ዕድሜ ላይ እስኪደርሱ ድረስ ከሌሎች ሰዎች በተለየ የህይወት መንገዳቸውን መወሰን ይቸገራሉ። ይሄ ይሻለኛል፣ ያ ይሻለኛል፣ በዚህ ልሂድ፣ በዚያ እያሉ ለመወሰን ይቸገራሉ። በዚህም የህይወት ውጣ ውረድ፣ ብዙ መስራት፣ መታገል ያጋጥማቸዋል። አንዴ የህይወት መስመራቸውን ካገኙ፣ ምርጫቸውን ካወቁ ግን የተሳካ ይሆንላቸዋል። የማይወላወሉና ሀሳባቸውን ግልጽና ጥርት ያለ ነው። አእምሯቸው ፈጣን ስለሆነና ውስጣዊ የማወቅ psychic ችሎታ ስላላቸው ጓደኛቸው፣ የትዳር አጋራቸው፣ የትኛውም ሰው እነዚህን ሰዎች ማታለል አይችልም። ምን እንዳሰብክና ምን እንደምትል ቀድሞ ከሐሳብና ከንግግር ያውቁብሃል። ሰውን የማንበብ ችሎታቸው የላቀ ነው። የሚረዳቸውና ትክክለኛውን መንገድ የሚመራቸው ሰው ካገኙ እነዚህ ሰዎች ትልቅ ደረጃ የሚደርሱ ናቸው። ብቻቸውን መሆን የሚያስደስታቸው፣ ብዙ ማውራት የማይወዱ፣ ከተፈጥሮ ጋር መናፈሻ ውስጥ ማሳለፍን የሚመርጡ ናቸው። ከሰዎች ጋር ቢሆኑም መስሎ መኖር ይችሉበታል። ምርጫቸው ግን ብቻቸውን መሆን ነው። ብቻቸውን ሲሆኑ ሰላማቸውን ያገኛሉ። ለሁሉም ሰዎች የሚያዝኑ ናቸው። ምግብ ወዳጅና ምርጥ ምግብ፣ አዲስ ምግብ ቤት እያሳደዱ የሚመገቡ አይነት ሰዎች ናቸው። ማህበራዊ በጎ አድራጎት ስራዎች ውስጥ መሳተፍ ያስደስታቸዋል። የሆነ ችግር ካላጋጠማቸው በስተቀር ሁልጊዜም ጥሩ ስሜት ያላቸው ቀና ሰዎች ናቸው። የእነዚህ ሰዎች ችግር የሆነው የሚረብሻቸው ነገር ካጋጠማቸው ስሜታቸው በቀላሉ ይረበሻል፣ አይረጋጉም፣ ይጨነቃሉ። ትዕግስት የለሽ፣ ራስ ወዳድና ሰው የሚያስቀይም ይሆናሉ። እነዚህ ሰዎች ከዚህ ስሜት ለመውጣት ወደ ራሳቸው ቢመለሱ፣ መንፈሳዊ ነገሮችን ቢከታተሉ፣ ለብቻቸው ከተፈጥሮ ጋር ሆነው ቢያሳልፉ ከመጥፎ ስሜት እንዲወጡ ይረዳቸዋል። ሌላው የህይወት በጎ ጎን ብቻ የሚታያቸው ስለሆኑ ይጎዳሉ። ህይወት በጎም መጥፎ ጎን እንዳላት ከመጥፎም ጥሩ ነገር መማር እንደሚችሉ ከተገነዘቡ በኋላ ህይወታቸው ጥሩ ይሆናል። ስማቸው በ N alphabet የሚጀምር ሰዎች ነፃ፣ ለውጥን የማይፈሩ፣ የትኛውም ለውጥ ቶሎ የሚቀበሉና የሚላመዱ፣ ከሰዎች ጋር መገናኘት የሚወዱ፣ ጉዞ የሚወዱ፣ ሲራመዱ ፈጠን ፈጠን የሚሉ፣ ብዙ አይነት ስራዎችን የሚሰሩ፣ ሁለገብና እረፍተ ቢስ፣ ነገሮችን መሞከር የሚወዱ ትጉ ሰራተኛ ናቸው። ሳያዳሉ የሚፈርዱ፣ ትሁትና ቀላል ባህሪ ያላቸው፣ ሀሳባቸው ማወያየት ማናገር የሚፈልጉና መረጃን ከዚህም ከዚያም የሚያሰባስቡ፣ የተሰማቸውን የሚናገሩ፣ ከሰዎች ቶሎ የሚላመዱና ጓደኛ የሚሆኑ፣ ምናባዊ ከፍታ ላይ ለመድረስ ሰፊ ሀሳብ ያላቸው ናቸው። እነዚህ ሰዎች ችግር ቶሎ መወሰን ይከብዳቸዋል። ራሳቸውን ሲበዛ በነገሮች ይጠምዳሉ፣ busy ያደርጋሉ። ይህም የመጣውን ብቻቸውን መሆን ካለመፈለግ ነው። ብቸኝነትን፣ ድብርትን ይጠላሉ፣ መሸከም አይችሉም። ራሳቸውን busy ከማድረግ አንዳንዴ ለብቻቸው ጊዜ ቢሰጡ የተሻለ ነው። ሌላው በጣም ከተናደዱ ራሳቸውን ይጎዳሉ፣ ያልፈለጉትን ነገር ያደርጋሉ። ድርቅ ያሉ ሰዎች ናቸው። አንዴ እምቢ ካሉ ለመመለስ ያስቸግራሉ። ራስ ወዳድ ናቸው። ሰዎችን መንቀፍና ማጥላላት ይወዳሉ። እዩኝ ያበዛሉ። አንድ ነገር አደጋ እንዳለው እያወቁ አደጋ ውስጥ ይገባሉ። Risk ይደፍራሉ። ስማቸው በ R alphabet የሚጀምር ሰዎች በሕይወት ውስጥ ብዙ ውጣ ውረዶችን የሚያልፉ፣ ብዙ ውጣ ውረዶችን ካለፉ በኋላ ያሰቡት ላይ የሚደርሱ፣ ሕይወት የምታቀድላቸው በየትኛውም ሁኔታ ውስጥ ለማለፍ ጥንካሬውም ብርታቱም ዝግጅቱም አላቸው። ሰብአዊ እርዳታ ውስጥ ይገኛሉ። ጥሩ ጭንቅላት፣ ጥሩ ባህሪ አላቸው። ውስጣዊም ውጫዊም ውበት አላቸው። የተለየ ብርታትና ጥንካሬ ይታይባቸዋል። ገንዘብና ንብረት በቀላሉ ያገኛሉ። ሐሳብና ጥበብ አመንጪ ብቻ ሳይሆኑ ሐሳባቸውን ወደ ተግባር የሚቀይሩ ናቸው። ለድርሰት፣ ለ art፣ ለሙዚቃ የተለየ ፍላጎት አላቸው። የንግግርና የማማከር ተሰጥኦ አላቸው። ሐሳባቸውን ወደ ተግባር መቀየርና ባሰቡት ልክ መጓዝ ስለሚችሉ በማህበረሰቡ ውስጥ የተከበረ ቦታና ተወዳጅነትን ያገኛሉ። የትኛውንም ፈተና አልፎ ከፍ ያለ ደረጃ ላይ ይደርሳሉ። የሚከበርና ጠንካራ ተፈጥሮ አላቸው። ለሰዎች እርዳታ ያደርጋሉ። በምላሹ ግን ምንም አይጠብቁም። ብዙ ምስጢር ቢያውቁም ጠብቆ ይቆያሉ። የሥራ ዲሲፕሊናቸው ጥብቅ ነው። የትኛውንም አስቸጋሪ የተባለ ሥራ ያለ ፍርሃት ለመጋፈጥ ዝግጁ ናቸው። አደርገዋለሁ የሚል መንፈስ አላቸው። የቡድን ሥራ ይችላሉ። ሰዎችን አስተባብሮ ማሰራት፣ ማነሳሳት ይችላሉ። እነዚህ ሰዎች ያላቸው ችግር አንዳንዴ በጣም ስሜታዊ ይሆናሉ። የሰዎችን ስህተት አይታገሱም። ትዕግስት ያጣሉ፣ ይናደዳሉ፣ ድርቅ ይላሉ። ይቅር ማለት ይከብዳቸዋል። እንደዚህ አድርጎኝ እንዴት ይቅር እለዋለሁ ይላሉ። ራሳቸውን ካላረጋጉ ይበልጥ ስሜታዊና ትዕግስት የለሽ ይሆናሉ። እንደዚህ ሲሆኑ ከተፈጥሮ ጋር ማሳለፍ ያረጋጋቸዋል። ስማቸው በ Z alphabet የሚጀምር ሰዎች የሰዎችን ዓይን የሚስቡ፣ ንግግር የሚችሉ፣ ተግባቢ፣ ትምህርት የሚወዱ፣ ነፃ፣ ደፋር፣ አንድን ነገር ለማስፈጸም ያሰቡት ዓላማ ለመድረስ ከፍተኛ ፍላጎትና ተነሳሽነት፣ ውሳኔ ያላቸው፣ ጠንካራ ሰራተኛ፣ በታማኝነትና በንጽህና የሚታወቁ፣ ማታለል የማይችሉና ያሰቡት ቦታ በፍጥነት የሚደርሱ ሰዎች ናቸው። በሕይወታቸው መጀመሪያ አካባቢ በችግር የሚያሳልፉ ቢሆንም መጨረሻ ላይ የሚሳካላቸው ይሆናሉ። መንፈሳዊና ሃይማኖታዊ ተግባር ይስባቸዋል። ብቻቸውን መሆን እና መጓዝ ያስደስታቸዋል። ባህልና ወግ አክባሪ ናቸው። የእነዚህ ሰዎች ደካማ ጎናቸው ትዕግስት የለሽ መሆናቸው፣ ስሜታዊና ቶሎ የሚነካ ተለዋዋጭ ስሜት ያላቸው መሆናቸው፣ አንዳንዴ ነገሮችን በግብታዊነት ሳያመዛዝኑ በስሜት በንዴት ይናገራሉ፣ ይወስናሉ። ይህም ወደ ተሳሳተ ውጤትና ሰዎችን ወደ ማስቀየም ይመራቸዋል። ሌሎችን መውቀስና መፍረድ ያበዛሉ። ይቅር ማለትም ይከብዳቸዋል። ራስ ወዳድ ናቸው። እስኪ comment አድርጉ። ሰላሙ ነው።